ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንደምን ሰነበታችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ ሰላም ለእናንተ ይሁን። እግዚአብሔርን እጅግ አድርጌ አመሰግናለሁ። ዛሬ ደግሞ የተወደደውን የእግዚአብሔርን ቃል ይዤ መጥቻለሁኝ። ትምህርታችንን እንቀጥላለን። የኤፌሶንን ትምህርት እየተማርን ነው። ባለፈው የተማርነው ምዕራፍ 2 ቁጥር 11 እስከ 17 ያለውን ነው። ዛሬ ምዕራፍ 2ን እንጨርሳለን። ጌታ ይመስገን። እንግዲህ ምዕራፍ 2 ቁጥር 11 እስከ 22 ያለው የሚናገረው በአሕዛብና በአይሁድ መካከል ያለው ልዩነት ነው። ምክንያቱም አይሁዳውያን አሕዛብን በጣም በቃ እንደ ቆሻሻ፣ እንደ እድፍ በጣም ይጸየፏቸው የነበረ፣ ሲኦል እንዳይጠፋ ለማገዶነት እንደ እንጨት የተፈጠሩ ናቸው ይሉ እንደነበረ ባለፈው ተመልክተናል። ከመጽሐፍ ቅዱስም አኳያ ተመልክተናል። ጌታ ኢየሱስ ክርስቶስም በእነሱ ባህል በእነሱ አስተምህሮ ስለሆነ ያስተምር የነበረው፣ በእርግጥ ለሱ ሁሉም አሕዛብም ሆነ አይሁድም ለዓለም ሁሉ መድኃኒት ነው። ነገር ግን በእነሱ ባህል ጠብቆ ለአሕዛብ ስለሆነ ወንጌልን ለመድረስ አስቦ የነበረው ባህላቸውን ጠብቆ ነው ያስተምር የነበረውና ያችን ማቴዎስ ምዕራፍ 15 ላይ ያለችውን ግሪካዊትን ሴት ልጄን ፈውስልኝ ባለችው ጊዜ ያላት ምንድን ነው? የተቀደሰውን ለልጆች እንጂ ለቡችሎች አይሰጥም ብሎ ያው ቡችላ እንዳላት፣ ከዛ በኋላ ደግሞ ቡችሎችም እኮ ከጌቶች የወደቀውን ፍርፋሪ ይበላሉ ብላ ፈውሷን እንደወሰደች፣ እንደገና ጳውሎስም እንኳን እንደምታስታውሱት በሄደበት ቦታ ሁሉ መጀመሪያ ለአይሁድ ነው፣ ለእስራኤል ነው መጀመሪያ ወንጌል ይሰብክ የነበረው። እምቢ ሲሉ ነው ከዛ በኋላ ወደ አሕዛብ ይሄድ የነበረው። ጴጥሮስም የሐዋርያት ሥራ ምዕራፍ 10 ላይ እኔ ይሄን እርኩስ ነገር አርጄ አልበላም እንዳለ፣ አሕዛብን እንደ እርኩስ ነገር ይቆጥራቸው እንደነበረ፣ ጌታ የቀደሰውን አታርክሰው ብሎ ከዛ በኋላ መልእክተኞችን ልኮ ወደ ቆርኔሌዎስ ቤት እንደሄደ፣ ወንጌልን ለአሕዛብ እንደሰበከ እና እንደ ቆሻሻ ማለት እንደ መጥፎ አጸያፊ ነገር ይመለከታቸው እንደነበር፣ አጸያፊ ነገር በልቼ አላቅም እንዳለ ተመልክተናል። መጥምቁ ዮሐንስም እናንተ የእፍኝት ልጆች ብሎ ለአይሁዳውያን ወንጌል ከሰበከ በኋላ ከሚመጣው ቁጣ እንድታመልጡ ማን አመለከታችሁ ብሎ ቀጥሎ ያለው ግን እናንተ እምቢ ብትሉ፣ እናንተ አይሁዳውያን እስራኤላውያን እምቢ ብትሉ ከነዚህ ድንጋዮች ይላል። ድንጋይ ብሎ ነው አሕዛብን የጠራቸውና ድንጋይ ሲል ኮብልስቶን ለማለት አይደለም። እና አሕዛብን ነው ድንጋይ ይሏቸው የነበረው እና በሕጋቸው ራሱ አትግደል ተብሎ የተጻፈው አይሁድን ነው እንጂ አሕዛብን መግደል ትችላለህ እያሉ ይሉ እንደነበረ ተመልክተናል። እና ወገኖች፣ አሕዛብ በጣም የተናቁ፣ መቅደሱ ሲሰራ በመካከላቸው የአምስት ደረጃ ዝቅታ እንዳለ፣ ከዛ በኋላ ደግሞ ቀጥሎ ግንብ እንዳለ፣ በመካከላቸው የሴቶች የሚያመልኩበት ቦታ እንዳለ፣ አይሁድ ውስጥ ሆነው በጣም ሩቅ ውስጥ ሆነው ከግቢው ውስጥ ሆነው ሩቅ እንደሆኑ፣ አሕዛብ ግን ከአምስት ደረጃም ዝቅ ብለው እንደገና በመካከላቸው ሴቶችም አሉ። ከዛ በኋላ እንደገና ግንብ አለ። ከዛ በኋላ ነው አሕዛብ ያሉት፣ ያውም የተገረዙ አሕዛብ ማለት ነው፣ ወደ ይሁዲነት የተቀየሩ። እና በጣም በአሕዛብና በእስራኤል መካከል ያለው ልዩነት በጣም ሰፊ ነበረ። በቃ እና በጣም እንደ ቆሻሻ፣ እንደ ጉድፍ፣ እንደ ድንጋይ በቃ በጣም ይጠሏቸው ይጸየፏቸው የነበረበት ጊዜ ነበረ። እና ሐዋርያ ጳውሎስ ይህንን ያውቃል። ይህንን በደንብ ያውቃል። እሱም በዛ አስተምሮ አልፏል። ይህንን ጥላቻ ያውቃልና ነገር ግን የኤፌሶንን መልእክት በሚጽፍበት ጊዜ በጌታ በኢየሱስ ክርስቶስ አምነው ያቺ የኤፌሶን ቤተ ክርስቲያን አሕዛብም አይሁድም አንድ ላይ ሆኖ፣ እንግዲህ እንደነገርኳችሁ የዓለም ሕዝብ ለሁለት ነው የሚከፈለው፣ አይሁድና ግሪክ ተብሎ ነው። አይሁድ የሚለው ያው የእስራኤል ሕዝብ ነው። ግሪክ የሚለው ደግሞ ጠቅላላ የዓለምን ሕዝብ ነው እና ለሁለት ነበር የሚከፈለው። ከዛ በኋላ ጌታ ኢየሱስ ክርስቶስ መጣና ሁለቱን አዋሃዳቸው። ያዋሃዳቸው ምንድነው? ሰው በክርስቶስ ኢየሱስ ሲያምን ከአይሁድም ከአሕዛብም የሆነ በክርስቶስ ሲያምን አንድ ሕዝብ ይሆናል ማለት ነው። ሁለት የነበረውን አንድ ሕዝብ ነው ያደረገው ክርስቶስ መጥቶ። ይሄንን በመካከል ያለውን ግድግዳ አፍርሶ፣ ጥላቻውን አፍርሶ አንድ ሕዝብ ነው ያደረገው። ስለዚህ በዛ በኤፌሶን ቤተክርስቲያን አሕዛብ አሉ፣ እንደገና አይሁድ አሉ። ሁለቱን ምንድን ነው አንድ ላይ ያስቀመጣቸው? አንድ ላይ እንዲያመልኩ ያደረጋቸው በክርስቶስ ኢየሱስ ስላመኑ ነው። ምክንያቱም ያንን ልዩነት ለማፍረስ ነው ክርስቶስ የመጣው። ስለዚህ አንድ ላይ አብረው እንኳን እያመለኩ ይንቋቸው ነበር አይሁዳውያን አሕዛብን ማለት ነው። እነዚህ ቆሻሻዎች፣ እነዚህ እርኩሶች፣ እነዚህ እንትኖች እያሉ አንድ ላይ ያመልካሉ፣ ግን ይንቋቸዋል፣ ይጠሏቸዋል። እና ያንን ለማስወገድ ነው ሐዋርያ ጳውሎስ ይህንን የኤፌሶን መልእክት የጻፈው ማለት ነው። ቃሉን አነብላችሁና ዛሬ ምዕራፍ 2ን እንጨርሳለን። ኤፌሶን ምዕራፍ 2 ቁጥር 11 ምን ይላል? ስለዚህ እናንተ አስቀድሞ በሥጋ አሕዛብ የነበራችሁ፣ በሥጋ አሕዛብ የነበራችሁ፣ በስጋ በእጅ የተገረዙ በተባሉት ያልተገረዙ የተባላችሁ፣ እነሱ ተገርዘዋል፣ እናንተ አልተገረዛችሁም። እናንተ በስጋ አሕዛብ ናችሁ፣ እነሱ በስጋ አይሁዳውያን ናቸው። በዚያ ዘመን ከእስራኤል መንግስት ርቃችሁ ነበራችሁ። ስለ አሕዛብ ነው የሚናገረው፣ ስለ እኛ ማለት ነው። ከእስራኤል ሀገር ውጭ የሆኑትን ማለት ነው። በዚያ ዘመን ከእስራኤል መንግስት ርቃችሁ ነበራችሁ። የሚገርም ነው። ለተስፋውም ቃል እንግዶች ነበራችሁ። እግዚአብሔር ለሚናገረውም ተስፋ እንግዶች ነበራችሁ። የሚገርም ነው። በዚህም ዓለም ተስፋ አጣችሁ ነበር። በዚህ ዓለምም ተስፋ የላችሁም። ተስፋ ያላቸው፣ ተስፋ የተሰጣቸው እስራኤላውያን ነበሩ። ከእግዚአብሔር ተለይታችሁ ደግሞ ያለ ክርስቶስ ነበራችሁ። ከእግዚአብሔርም ተጣልታችኋል፣ ከእግዚአብሔርም ተለይታችኋል በአዳም ምክንያት። እንደገና ደግሞ ያለ ክርስቶስ ነበራችሁ ይላል። አሁን ግን ጌታ ይመስገን አፈረሰው። አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ምን ብላችኋል? ቀርባችኋል። በክርስቶስ በመስቀሉ ስራ በደሙ ስራ ምን ብላችኋል? ቀርባችኋል ይላል። እርሱ ሰላማችን ነው። ሁለቱን አንድ አደረገው። እርሱ ሰላማችን ነው። ሁለቱን ያዋሃደ፣ በአዋጅ የተነገረውን የትእዛዝ ሕግ ሽሮ በመካከል ያለውን የጥል ግድግዳ በስጋው ምን አደረገ? አፈረሰው። ክርስቶስ መጣና በመስቀል ላይ ልክ ሲሞት በመካከል የነበረውን የጥል ግድግዳ ምን አደረገው? አፈረሰ። በስጋው አፈረሰ ማለት ሞቱን ነው የሚናገረው። በስጋው አፈረሰው ይላል። ጌታ ይመስገን። ይሄም ከሁለታቸው አንድን አዲስ ሰው በራሱ ይፈጥር ዘንድ ሰላምን ያደርግ ዘንድ ነው። በስጋው ያፈረሰው፣ በሞቱና በትንሣኤው ያንን ጥል ያፈረሰው ምን ለማድረግ ነው? አንድን አዲስ ሰው፣ ሁለት ሰው ሳይሆን አንድን አዲስ ሰው፣ ከአይሁድም ከአሕዛብም የሆነ በክርስቶስ ኢየሱስ ያመነ፣ ጥቁር ይሁን ነጭ ምንም እሱ አይደለም፣ ያመነ አንድን አዲስ ሰው ለመፍጠር ነው ይላል። ጥልንም በመስቀል ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ መጥቶ ሩቅ ለነበራችሁ ለእናንተ ሰላምን፣ ቀርባችሁም ለነበራችሁ ለእናንተም የምስራችን ብሎ ሰበከ። አይገርማችሁም? በእርሱ ስራ ሁላችንም በአንድ መንፈስ ወደ አብ መግባት ሆነልን። ሁላችንም አንድ ላይ፣ አሕዛብ መግባት አይችሉም። እንኳን ሊገቡ ግቢ ውስጥ እንኳን መግባት አይችሉም። በግንብ ተከልለዋል። በአምስት ደረጃ ዝቅ ብለዋል። አንድ ወለል ላይ አብሮ ማምለክ አይችሉም። አሁን ግን ሁላችንም በአንድ ላይ በልጁ በኢየሱስ ክርስቶስ ስራ ወደ አብ መግባት ሆነልን ይላል። ጌታ ይመስገን። ክብር ሁሉ ለኢየሱስ። እንግዲህ ከእንግዲህ ወዲህ ቅዱሳን ባለ አገሮች ናችሁ እንጂ ከእንግዲህ በኋላ እንግዶችና መጻተኞች አይደላችሁም። ይገርማል። ከዚህ በኋላ ባለ አገር ናችሁ፣ አገር ያላችሁ ናችሁ። እንግዳ፣ ተንከራታች፣ መጻተኛ አይደላችሁም። ጌታ ይመስገን። በሐዋርያትና በነቢያት መሰረት ላይ ምን ብላችኋል? ተመስርታችኋል፣ ገብታችኋል። የማዕዘኑም ራስ ድንጋይ ክርስቶስ ነው። በእርሱ ሕንፃ ሁሉ እየተጋጠመ በጌታ በኢየሱስ ክርስቶስ ቤት ለመሆን መቅደስ እንዲሆን ያድጋል። በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ ይላል። እንጸልያለን። ጌታ አባት ሆይ እናመሰግንሃለን። ጌታ ሆይ በአንተ ደስ ይለናል፣ ሐሴት እናደርጋለን። ስምህ ይባረክ። ይሄ የሆነው በአንተ ነው ጌታ ሆይ። አሁን ደግሞ ቃልህን አብራለን፣ እናመሰግንሃለን። ተመስገን ጌታ ሆይ፣ በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ ሐዋርያ ጳውሎስ በመካከል የነበረውን ልዩነት ለመግፈፍ በመካከል ያለውን ልዩነት ይነግራቸዋል። ምክንያቱም በዚች በኤፌሶን ቤተክርስቲያን ያሉ በክርስቶስ ኢየሱስ ያመኑ ለመጀመሪያ ጊዜ አሕዛብና አይሁድ አንድ ላይ ሆኖ ለመጀመሪያ ጊዜ በዓለም ላይ ማለት ነው፣ በዓለም ላይ ለመጀመሪያ ጊዜ አሕዛብና አይሁድ አንድ ላይ ቁጭ ብሎ ያመለኩበት ቤተክርስቲያን ነው። ወገኖቼ፣ አንድ ላይ ተቀምጠው ያመለኩበት ቤተክርስቲያን ነው። እና ምንድን ነው? በዚች ቤተክርስቲያን አሕዛብ አሉ፣ አይሁድ አሉ፣ ግሪክ አለ፣ ባሪያዎች አሉ፣ የተገረዙ አሉ፣ ያልተገረዙ አሉ፣ እስኮስቴዎች አሉ፣ የተለያየ ወገኖች ቆላስይስ ምዕራፍ 3 ቁጥር 11 በዚያ ባሪያም ጨዋም የተገረዘም ያልተገረዘም አይሁድም ግሪክም የለም፣ ሴትም ወንድም የለም፣ ሁሉም በክርስቶስ አንድ ነው እንዳለ አሁን እዚህ በሙሉ ሁሉም አንድ የሆኑ በክርስቶስ ያመኑ አንድ ወለል ላይ በአንድ መንፈስ አንዱ ላይ አንድ ቤተክርስቲያን ውስጥ ነው እያመለኩ ነው። እና ግን ይንቋቸዋል። አይሁድ አሕዛብን አሁንም እየናቋቸው ነው። በጣም ሰፊ ልዩነት ስላለ እና ጳውሎስ ይህንን የሚነግራቸው የኢየሱስ መሞት በስጋ በሰው ላይ ያለውን ማንኛውንም ልዩነት ለማፍረስ ነው ክርስቶስ የሞተው ይላቸዋል። ጥልን በመስቀል ገደለው ይላል።
ጌታ ይመስገን። ምን አደረገው? ጥልን በመስቀል ምን አደረገው? ገደለው። መለያየትን በመስቀል ገደለው። መወነጃጀልን በመስቀል ገደለው። አሕዛብ፣ አይሁድ፣ ሴት፣ ወንድ፣ ባሪያ፣ የተገረዘ ያልተገረዘ የሚለውን ጥላቻ ምን አደረገው? በመስቀል ገደለው ይላል። ወገኖች ሆይ፣ ኢየሱስ በመስቀል ላይ ተገደለ ሳይሆን ወገኖች ሆይ፣ ኢየሱስ በመስቀል ላይ ገደለ ነው ትክክለኛው። ምክንያቱም እኛ የምናውቀው ከውጭ ኢየሱስ ክርስቶስ በመስቀል እንደተገደለ ነው የምናውቀው። ትክክለኛው ግን ኢየሱስ በመስቀል ላይ ጠላቶቹን ገደለ ነው። ምክንያቱም ገደለ ነው የሚለው፣ ጥልን በመስቀል ላይ ገድሎ ይላል። የገደለው ሞትን፣ ጥልን፣ ልዩነትን ምን አደረገ? ገደለ። ጌታ የተመሰገነ። አንድን አዲስ ሰው በራሱ ለመፍጠር፣ አንድን የተለየን በክርስቶስ ኢየሱስ ያመነ አንድ መንፈስ ያለው አንድ የእግዚአብሔር ወገን ለመፍጠር ጥልን በመስቀል ላይ ምን አደረገ? ገደለ። ወገኖች ሆይ፣ ብዙ አዳዲስ ሰዎችን ለመፍጠር ሳይሆን ከሁለታቸው አንድን አዲስ ሰው ለመፍጠር ነው የሚለው። ጌታ የተመሰገነ። አንድን አዲስ ሰው፣ ከብዙ ሰዎች የተሰሩ አንድ አዲስ ሰው፣ ከብዙ ማህበረሰብ የወጣ፣ ከጥቁር የሆነ፣ ከነጭ የሆነ፣ ከአፍሪካ የሆነ፣ ከአውሮፓ የሆነ፣ ከኤዥያ የሆነ፣ ከአይሁድ የሆነ፣ ከአሕዛብ የሆነ አንድ አዲስን ሰው ለመፍጠር ወገኖች ሆይ የተሰራ ስራ ነው። ከብዙ ሰዎች አንድን አዲስ ሰው ለመፍጠር ክርስቶስ ኢየሱስ በመስቀል ላይ ሞተ። የእግዚአብሔር ዓላማ አንድን አካል መስራት ነው ወገኖች ሆይ፣ አንድን አካል ነው። ብዙ ህዝብ መስራት አይደለም። አንድን አካል፣ አንድን አዲስ ሰው ለመስራት ነው። ለዚህ ነው ኤፌሶን ምዕራፍ 4 ቁጥር 3 ላይ ምን ይላል? አንድ መንፈስ፣ አንድ ጌታ ይላል። አንድ መንፈስ፣ አንድ ጌታ፣ አንድ አካል ይላል። ጌታ ይመስገን። ያ አንድ አካል በክርስቶስ ኢየሱስ በሞቱና በትንሣኤው የተወለደችው ቤተ ክርስቲያን ናት ወገኖች። ቤተ ክርስቲያን ውስጥ ስትሄዱ ምን አለ? ጥቁር አለ፣ ነጭ አለ፣ Spanish አለ፣ አፍሪካ አለ። ወገኖች፣ የአብርሃም ዘር አለ፣ የአብርሃም ዘር ያልሆነ አለ፣ የተገረዘ አለ፣ ያልተገረዘ አለ። ይሄ ለራሱ ነው። ነገር ግን በክርስቶስ ኢየሱስ ያመነ በትንሣኤው የተወለደ አንድ አዲስ ሰው ማለት ቤተ ክርስቲያን ናት። ጌታ ይመስገን። ቤተ ክርስቲያን ማለት ከተለያዩ ሰዎች የተሰበሰበች አንድ አካል ናት። ከብዙ ሰዎች የተሰራች የተገነባች አንድ አካል ናት። ጌታ ይመስገን። ኢየሱስ የሞተውና የተነሳው አንድን አዲስ ሰው ምን ለማድረግ ነው? ለመፍጠር ነው፣ ለመስራት ነው። ጌታ ይመስገን። ክብር ሁሉ ለኢየሱስ ይሁን። አንድን አዲስ ሰው ለመፍጠር ነው። ሞቱ ይሄን ነው ያደረገው። በሞቱ ጥላቻን ገደለው ይላል። ጌታ ይመስገን። ስለዚህ እናንተ የዛ የአዲሱ ሰው አካል ናችሁ። ጌታ የተመሰገነ። የዛ የአዲሱ ሰው አካል ናችሁ። አሕዛብ ልትሆኑ ትችላላችሁ። የተገረዛችሁ ልትሆኑ ትችላላችሁ። የአብርሃም ዘር ልትሆኑ ትችላላችሁ። የአብርሃም ዘር ላትሆኑ ትችላላችሁ። አሕዛብ ልትሆኑ፣ ምንም ልትሆኑ ትችላላችሁ። በክርስቶስ ኢየሱስ ስታምኑ የዛ የአዲሱ ሰው አካል ናችሁ። አንተ ብቻህን ወንድሜ፣ አንተ ብቻህን አዲስ ሰው ብቻህን ልትሆን አትችልም። አንተ ብቻህን ሙሉ አካል ልትሆን አትችልም። አንድ ሰው አንድ ብልት ነው የሚባለው። ለምሳሌ አካል ማለት ምን ማለት ነው? ሁለንተናችን አካል ነው የሚባለው። እጄ ብቻውን ግን ምንድን ነው የሚባለው? ብልት ነው የሚባለው። እግሬ ብቻውን ብልት ነው የሚባለው። አንድ ላይ ሲጠራ ግን ምን ይባላል? አካል ይባላል። ስለዚህ አንድ ሰው ብቻውን ምን ሊሆን አይችልም? አካል ሊሆን አይችልም። ብልት ነው የሚሆነው። ብልት ሆኖ ከሌላው ጋር ይገጣጠምና ሙሉ አካል ተብሎ ይጠራል ማለት ነው። ጌታ ይመስገን። ለምሳሌ አዲሱ ሰው፣ መጽሐፍ ቅዱስ አዲሱን ሰው ልበሱት ይላል። በተናጠል ሁላችንም ልብሱን ልንለብሰው አንችልም። ምክንያቱም አዲሱ ሰው አንድ ሰው ነው፣ ብዙ ልብስ አይደለም። አዲሱን ሰው ልበሱት ሲል ብዙ ልብስ አይደለም። አዲሱ ሰው አንድ ሰው ስለሆነ በክርስቶስ ኢየሱስ ያመነ ሁሉ የተሳሰረበት በአንዱ በክርስቶስ ነው። አንድ ነው ክርስቶስ፣ ሺህ አይደለም። አንዱን ክርስቶስ ነው የምንለብሰው። አሮጌውን የበፊቱን እንገዛበት የነበረውን የዲያብሎስን ስርዓት፣ የኃጢአትን ስርዓት፣ የአሮጌውን ማንነት እናስወግድና አዲሱን የክርስቶስን ሕይወት ስንለብሰው አዲሱ ሰው ስንት ነው? አንድ ነው። አዲሱን ሰው አንዱን አዲስ ማንነት ሁላችን እንለብሰዋለን ማለት ነው። ስለዚህ ምን እንሆናለን? እኛም አዲስ ሰው እንሆናለን ማለት ነው። አንድ አዲስ ሰው ነው የምንሆነው ወገኖቼ። ቤተ ክርስቲያን ግን ይሄ አልገባትም። ሺህ አዲስ ነገር የለም። አንዱን አሮጌ እናወልቅና አንዱን የዲያብሎስን ስርዓት እናወልቅና አንዱን የክርስቶስን ስርዓት እንለብሳለን። አንዱን የክርስቶስን ማንነት እንለብሳለን። ጌታ የተመሰገነ ይሁን። ስለዚህ ቤተ ክርስቲያን ይሄ ነገር ግን አልገባትም ወገኖች። አሁን ለቤተ ክርስቲያን የሚያስፈልጋት ይሄንን ነገር የሚያስተጋቡ ሐዋርያትና ነቢያት፣ ይሄንን የሚገልጡ ሐዋርያትና ነቢያት ያስፈልጓታል።
ይሄንን መሰረት የሚጥሉ ነቢያትና ሐዋርያት ያስፈልጓታል ወገኖች ሆይ። ጥላቻን፣ ልዩነትን፣ ዘርን፣ ቀለምን የሚዘሩ ሐዋርያትና ነቢያት አያስፈልጉንም ወገኖች ሆይ። አሁን የሚያስፈልጓት ወደ አንድነት የሚያመጡ፣ አዲሱን ሰው የሚያለብሱ ወገኖች ሆይ፣ ልዩነትን የሚገፉ፣ ልዩነትን የሚያባርሩ ሐዋርያና ነቢያት ያስፈልጓታል። ምክንያቱም በመጀመሪያው ክፍለ ዘመን ይሄ ስራ የሐዋርያትና የነቢያት ስራ ነበረ ወገኖች ሆይ፣ የሐዋርያትና የነቢያት ስራ ነበረ። ለምን ብትሉ በሐዋርያትና በነቢያት መሰረት ላይ ታንጻችኋል፣ ተመስረታችኋል ይላል። አሁን ያነበብኩላችሁ የማዕዘኑም ራስ ማን ነው ይላል? ክርስቶስ ነው ይላል። የማዕዘኑ ራስ ክርስቶስ ይሆንና ከዛም በኋላ እሱ pillar ይሆናል፣ እሱ መሰረት ይሆናል፣ እሱ ዋና ይሆናል፣ አዕማድ ይሆናል። ሁሉም ሐዋርያት በእሱ ላይ እየተገጣጠሙ ሌሎችን እየተገጣጠሙ አንድ ላይ ይሰራሉ ይላል። ወገኖች እንደዚህ አይነት ነቢያት ነው የሚያስፈልጉን። ቤቱ አንድ ነው፣ ሺህ አይደለም። አንድ መቅደስ ነው፣ እልፍ መቅደስ አይደለም። ከኦሮሞም፣ ከትግሬም፣ ከአማራም፣ ከቤንሻንጉልም፣ ከሶማሌም፣ ከደቡብም ሆኖ አንድ ህዝብ እንሆንና የምንሰራው አንድ ቤት ነው፣ ሺህ ቤት አይደለም። ወገኖች ሆይ፣ ወገኖች ሆይ፣ እግዚአብሔር ዓይናችንን ያብራ። ምንም እንደዛ ዘመን በጣም ከባድ ባይሆንም፣ እንደዛ ዘመን ያለው ልዩነት በጣም ከባድ ባይሆንም፣ አሁን በዚህ ዘመንም የተወሰነ ልዩነት አለብን ወገኖች ሆይ። ለምሳሌ ሰው በተለያየ አይነት መንገድ ወደ ውጭ ሀገር ይወጣል። ከደርግ ጀምሮ፣ ከጃንሆይ ጀምሮ፣ በጃንሆይ ጊዜ የተወሰኑ ነበር ወደ ውጭ ሀገር ይወጡ የነበረው። ለትምህርትም ቢወጡ፣ ለሕክምናም ቢወጡ፣ ለአንዳንድ ነገር ቢወጡ ተመልሰው ወደ አገራቸው ይመለሱ ነበር። ትምህርታቸውን እስኪጨርሱ እንኳን በጣም ልባቸው ይናፍቅ ነበር እና የተወሰነ ወደ 700፣ እንደውም ብዙ ምሁራን ሲናገሩ በጣም ቢበዛ በጣም ቢበዛ ከ1500 አይበልጡም ነበር የሚባለው የነበረው ወገኖች። አሁን በዋሽንግተን ዲሲ ብቻ እንኳን ከግማሽ ሚሊዮን በላይ ነው ያለው ኢትዮጵያውያን። እና ያለው በተለያየ አይነት መንገድ ህዝብ ወደ አውሮፓ፣ ወደ አፍሪካ፣ ወደ ኤዥያ ይወጣ ነበር። ከዛ በኋላ ደግሞ ደርግ ወደቀና ኢህአዴግ መንግስቱን ሲይዝ ኤርትራም የራሷን መንግስት መሰረተችና ኤርትራም የራሷ አገር ያዘች ማለት ነው። ልክ ያን ጊዜ በሚሆንበት ጊዜ የኢትዮጵያውያንና የኤርትራውያን church ብሎ ተለየ ማለት ነው። ልክ ሀገሪቱም ስትለይ ቸርቹም የኢትዮጵያና የኤርትራ church ተብሎ ተለየ። አሁን ደግሞ የኦሮሞ church አለ። ያለ ኦሮመኛ መስበክ የማይቻልበት፣ እኔ ስላየሁ እኮ ነው የምነግራችሁ። ስላየሁ እኛ church መጥተህ በኦሮምኛ ነው ማገልገል የምትችለው። ምናልባት በአማርኛ ብትሰብክና ብትዘምር እኔ ልቀበል ይችላል፣ ምዕመኑ ግን አይቀበልህም አለ አንድ ጊዜ። እንግዲህ እኔ ሐሰት አይደለም የምነግራችሁ ወገኖች ሆይ፣ አሁን የኦሮሞዎች church አለ። እሱ ብቻ አይደለም፣ የኦሮሞዎች ብቻ አይደለም። South Africa ብትሄዱ ደግሞ የሆሳዕናዎች church ደግሞ አለ። ወገኖች ሆይ እንደዚህ እያለ አይቀጥልም። ወገኖች ሆይ ነገሮች ይቀያየራሉ። የሚያዋጣን የእግዚአብሔርን እውነት ማወቅ ብቻ ነው ወገኖች ሆይ። ብዙዎች እንደዚህ አይነት መከፋፈል ሲሆን የያዙትን እምነት ጸንተው ሳይወርዱ ሳይወድቁ ጸንተው ዋጋ እየከፈሉ ቆመዋል ወገኖች ሆይ። ወገኖች ሆይ በጌታ ፍቅር ልለምናችሁ፣ ክርስቶስ የመጣው አንድ ሕዝብ፣ አንድ ወገን፣ አንድ መንፈስ ያለውን ትውልድ ለመፍጠር ነው ወገኖች ሆይ። ሰይጣን በሪሞቱ የሚያሽከረክራችሁ ሰዎች መሆን የለባችሁም። እኔ ኦሮሞ ነኝ፣ እኔ ትግሬ ነኝ፣ ቋንቋ እኮ ነው። በቃ ቋንቋ እኮ የምንኮራበት እኮ አይደለም እኮ፣ የኃጢአት ውጤት እኮ ነው። ዘፍጥረት 11 ላይ ለእግዚአብሔር አልታዘዝ ሲሉ ሲያምፁ ወርዶ ቀላቀላቸው፣ እንዳይግባቡ አደረጋቸው። ወገኖች የኃጢአት ውጤት እኮ ነው። እኔ አማርኛንም ሆነ ትግርኛ ኦሮምኛንም ሆነ ፈልጌ ያላመጣሁት፣ ዘሬን ቀለሜን ፈልጌ ያላመጣሁት፣ በቃ ፈልጌ ባላመጣሁት ነገር እንዴት እጋደላለሁ? ይዤ ሲጄ እዛ በማልናገርበት ነገር እንዴት ነፍሴን አጣለሁ? ወገኖች ሆይ ዛሬ በቤተ ክርስቲያን አሉ ሳይሆን የባሰዎች የባሰዎች ሆነናል። ሰይጣን በ remote control የሚያሽከረክራችሁ ልትሆኑ አይገባም ወገኖች። አንድ አዲስን ሰው በክርስቶስ ሞትና ትንሣኤ ምን ብሏል? ተፈጥሯል። ጌታ የተመሰገነው ወገኖች ሆይ ሰይጣን እንደፈለገ ቤተ ክርስቲያን ምን እያደረጋት ነው? እያሽከረከራት ነው። ነገር ግን ሰይጣን ቢያሽከረክራትም እምቢ ብለው ጸንተው ዋጋ እየከፈሉ የነበሩ ሰዎች አሉ። እንደዛ ልትሆኑ ይገባል። ክርስቶስ በሞቱ ጥልን ገሎ በሞቱ ልዩነትን ሰብሯል። ጌታ የተመሰገነ ነው። በትንሣኤው አንድን አዲስ ሰው ፈጥሯል። ጌታ ይመስገን። ይሄ አዲስ ሰው ከኦሮሞ፣ ከአማራ፣ ከትግሬ፣ ከደቡብ፣ ከጉራጌ፣ ከቤንሻንጉል፣ ከሱማሌ የተገነባ አንድ አዲስ ሰው ነው። ወገኖች ሆይ ከአፍሪካ፣ ከአውሮፓ፣ ከኤዥያ፣ ከዓለም፣ ከአሜሪካ፣ ከአውስትራሊያ የተፈጠረ አንድ አዲስ ሰው ነው። ወገኖች ሆይ ድናችሁም ዛሬ ቀለምን፣ ዘርን የምታቀነቅኑ ከሆነ በጌታ በኢየሱስ ስም ልንገራችሁ፣ አልዳናችሁም፣ አልዳናችሁም።
ክርስቶስ ዘርንና ብሔርን ሊያፈርስ ነው የመጣው። ወገኖች ሆይ፣ በክርስቶስ ኢየሱስ ያመነ አዲስን ሰው ለመፍጠር ነው የመጣው። ሰዎችን መለያየት ትችላላችሁ። አንድን ሰው ግን እንዴት አድርጋችሁ ትለዩታላችሁ? ለምሳሌ እኔ አሁን አንድ ሰው ነኝ፣ እንዴት አድርጋችሁ ትለዩኛላችሁ? አምስት ስድስት ከሆነ ልትለያዩን ትችላላችሁ። ግን አንድን አዲስ ሰው፣ አንድን እኔን ብቻ እንዴት አድርጋችሁ መለየት አትችሉም። ልዩነት፣ ልዩነት፣ ልዩነት ይባላል ብዙ ጊዜ። ልዩነትን ያመጣው እኮ ኃጢአት ነው። የኃጢአት ፍሬ ነው ልዩነት ወገኖች። ኃጢአት ሲባል ብዙ ጊዜ የሚመጣልን ዝሙት፣ መግደል፣ መስረቅ እና ሌሎችም ነገሮች ነው የሚመጡልን ወገኖች። ወይ እነዚህ ሁሉ የኃጢአት ጫጩቶች ናቸው። ኃጢአት ታቅፋ የፈለፈለቻቸው ናቸው እንጂ ዋና አይደሉም ወገኖች። እነዚህን ሁሉ ኃጢአቶች የምትፈለፍል ኃጢአት አለች። ለሰው ዘር ሁሉ የመውደቅ ምክንያት የሆነች ዋና ኃጢአት አለች። እሷም ምንድናት? እኔነት ናት። ብዙ ሰው አላስተዋለውም ወገኖች። ሆይ ሰይጣን ወደ ሔዋን ሲመጣ ከውስጧ ያነሳሳው ነገር ምንድን ነው? እኔነት ነው። እኔነት ዋና የኃጢአት እናት ናት ወገኖች ሆይ የኃጢአት ሁሉ ቁንጮ ናት እኔነት። እኔነት ባለበት ቦታ ሁሉ ኃጢአትን ታቅፋ ትፈለፍላለች። ችግርን፣ ሞትን፣ ሐዘንን፣ ቁስቁልናን፣ ጥፋትን፣ መግደልን፣ ስካርን፣ ወንጀልን ሁሉ የምትታቀፍ፣ የምታመጣ፣ የምትፈለፍል፣ የምትወልድ እኔነት ናት ወገኖች ሆይ እግዚአብሔር አምላክ ምሕረት ያድርግልን። የስጋ ስራ የተገለጠ ነው ብሎ ይዘረዝራል ገላትያ ምዕራፍ 5 ቁጥር 22 ላይ። ከየት ነው የሚፈለፈለው ስንል ከስጋ ነው። ስጋ የሚፈለፍለው አሮጌውን ህይወት ነው፣ የእኔነትን ህይወት ነው ወገኖች። ወገኖች አሁን መለያየት በመካከላችን ካለ እኔነት አለ ማለት ነው። እኔነት ካለ ደግሞ ኃጢአት ሁሉ ይኖራል ወገኖች። ያለው በክርስቶስ ኢየሱስ የመጣው የህይወት አንድነት ነው ወገኖች ሆይ ክብር ሁሉ ለጌታ ለኢየሱስ ይሁን። ይሄ አንድነት ደግሞ የእምነት ብቻ ሳይሆን የህይወትም አንድነት ነው። ጌታ ይመስገን። ክብር ሁሉ ለኢየሱስ ይሁን። አይሁድም አሕዛብም አንድ የሚሆኑበት ለምንድን ነው? አይሁድ አሕዛብን ዝቅ አድርገው የሚመለከቷቸው፣ እንደ ቆሻሻ የሚቆጥሯቸው ለምንድን ነው ወገኖች ሆይ? እግዚአብሔር ለእኔ የተለያችሁ ትሆናላችሁ፣ ልዩ ሕዝብ ትሆናላችሁ ብሎ መጀመሪያ ልዩነቱን ያመጣው እራሱ እግዚአብሔር ነው። እራሱ እግዚአብሔር ነው። ለእኔ የተለያችሁ ቅዱስ ሕዝብ ትሆናላችሁ ብሎ ዘጸአት 19 ብታነቡት ለእኔ ቅዱስ ሕዝብ የተለያችሁ ብሎ ልዩነትን ያመጣው እራሱ እግዚአብሔር ነው። ግን እግዚአብሔር ልዩነቱን ሲያመጣው ለዓላማ ነው ያመጣው። ልዩነቱን መጀመሪያ ልዩነቱን ያመጣው ራሱ እግዚአብሔር ነው። ወደ አብርሃም ሄደና ከከለዳውያን ምድር ከሀገርህ ከዘመዶችህ ከአባትህ ተለይተህ እኔ ወደማሳይህ ውጣ ብሎ ለየው ወገኖች። ስለዚህ አብርሃምን በመለየት ልዩነትን ማምጣት ጀመረ ማለት ነው። ልዩነቱን ያመጣው ራሱ እግዚአብሔር ነው። ግን እግዚአብሔር ያመጣው ልዩነት ምንድን ነው? በዓላማ ነበር። ለዓላማ ነው። እንዴት ካልን እባርክሃለሁ፣ አበዛሃለሁ፣ በዘርህም የምድር ሕዝቦች ሁሉ ይባረካሉ አለው። ለምን? ኃጢአት ያመጣውን ልዩነት ለማፍረስና ወደ አንድነት ለማምጣት አብርሃምን ተጠቀመበት። ምክንያቱም ብዙ ልዩነቶች መጥተው ስለነበረ ያንን ልዩነት ለማፍረስ መጀመሪያ አብርሃምን አንድ አድርጎ ጠራና በአንተ ሕዝብን ሁሉ እየባረኩ ሕዝቡን ሁሉ እየሰበሰብኩ ምን አድርጋለሁ? አበዛሃለሁ፣ በአንተ ሕዝብ ይባረካል አለው። ልዩነቱን ያመጣው ያንን ወገኖች ወይ እግዚአብሔር ልዩነትን ያመጣበት ምክንያት ልዩ የሆነውን ሕዝብ ወደ አንድነት ለማምጣት ነው። ጌታ የተመሰገነ ነው። የዚህ ተጠቃሚ የሆኑ እስራኤላውያን ግን ምን አላሉትም? አልተረዱትም፣ አልገባቸውም። አልገባቸውም ወገኖች፣ እኛ እኮ እድለኞች ነን። ህይወት የገባን፣ ህይወት የበራልን፣ ህይወታችን የተለወጠ እድለኞች ነን ወገኖች። ሆይ ጌታ የተመሰገነ ነው። ማን ነው ይሄንን እድል የሰጠን ካልን ክርስቶስ ነው። በእርሱ ነው ይሄንን እድል ያገኘ ነው። ጌታ ይመስገን። ነገር ግን በተሰጠን እድል ሌሎችን እንድንጠቅም፣ ሌሎችን እንድንወድ እንጂ ሌሎችን እንድናንቋሽሽ ሳይሆን ለሌሎች በረከት እንድንሆን የተደረገልን ስጦታ ነው። ጌታ የተመሰገነ ነው። ከዓለም አወጣን። ከዛስ ዓለምን ከውስጣችን አወጣ። ከዛስ ወደ ዓለም ሊልከን ጌታ ይመስገን። ዓላማው ይሄ ነው። የጠራን ለምንድን ነው? የጠራን ለምንድን ነው? ከዓለም ሊያወጣ፣ ከዛስ ከውስጣችን ዓለምን ሊያወጣ፣ ከዛስ ወደ ዓለም ሊልከን ነው። ጌታ የተመሰገነ ነው። ይሄ ነው ዓላማው። ጌታ ይመስገን። የተጠራነውም ለዚህ ነው ወገኖች ሆይ ከዓለም አወጣን፣ ዓለምን ከውስጣችን አወጣ። ከዛስ ወደ ዓለም ደግሞ አሁን እየላከን ነው። ጌታ ይመስገን። ይሄ ነው የእግዚአብሔር አጀንዳ። ጌታ ኢየሱስ ክርስቶስ ዓለምን እንዲሁ ወዶ ነፍሱን ሰጠ ይላል። እንዲሁ ወዶ ነፍሱን ምን አደረገ? ሰጠ። ጌታ ይመስገን። እኛም በዓለም ያሉትን ሰዎች ልንወድ ይገባል። የጠመጠመ ሰው ስናይ በኢየሱስ ስም ልንል አይገባም፣ ልንገስጽ አይገባም ወገኖች ሆይ ክርስቶስ ዋጋ የከፈለለት ሰው ነው። ክርስቶስ የሞተለት ሰው ነው። ልንወደው ይገባል ወገኖች ሆይ። ማንም ሰው ሁሉን ልንወድ ተጠርተናል ወገኖች ሆይ። እንድንለያይ አልተጠራንም። ሰዎችን እንድንወድ ነው የተጠራ ነው። አይሁድ የሳቱት በዚህ ነገር ነው ወገኖች ሆይ። መለያየት አመጡ። እውቀት ብቻ ሆነ። እውነት ነው። ክርስቶስ ከነሱ ነው የተወለደው። መድኃኒት ከነሱ ነው የተወለደው። እውነት የሆነው ክርስቶስ ከነሱ ነው የተወለደው። እነሱን መርጧቸዋል። እውነት ነው፣ የተለዩ ናቸው። ግን እነሱ ልዩነትን ብቻ ይዘው ቀሩ። በልዩነት ብቻ ተቀመጡ። እውቀት ብቻ እንጂ ወደ ስራ አልቀየሩትም ወገኖች ሆይ። በዚያ ልዩነት ብቻ ቁጭ ብለው ቀሩ። የዓለም ሰዎች እንድንወድ እግዚአብሔር ይፈልጋል ወገኖች ሆይ። ዓለማዊነትን እንድንጠላ እንጂ በዓለም ያሉትን ሰዎች እንድንጠላ አልተጠራንም ወገኖች ሆይ። እንድንወዳቸው ጎረቤቶቻችን፣ አካባቢዎቻችን ወገኖች ሆይ እንድንወዳቸው እንድናከብራቸው ተጠርተናል ወገኖች ሆይ። ጌታ የተመሰገነው እንድናገለግላቸው ተጠርተናል። እንወዳቸዋለን፣ እንፈልጋቸዋለን። ክርስቶስ እንዲሁ እንደወደዳቸው እኛም ልንወዳቸው ይገባል። ለዚህ ነው የተጠራ ነው። የእግዚአብሔር ስራ ልዩነትን ማፍረስ ነው። ጌታ የተመሰገነው። እግዚአብሔር ልዩነትን ሲያፈርስ ልዩነትን አውጥቶ ውጭ ግን አይጥልም፣ ውጭ አይጥልም። ልዩነትን ይጠቀምበታል ወገኖች። ሐዋርያት ልዩ ልዩ ናቸው፣ ግን ልዩነታቸውን እግዚአብሔር አውጥቶ አልጣለውም፣ ተጠቅሞበታል። ጌታ የተመሰገነ ተጠቅሞበታል። የሚሰራው ህንፃ እንደ ግንብ ነው እና በዚህ ጊዜ ልዩነት ቢኖርም ወገኖች ሆይ እያንዳንዱ ድንጋይ አንድ አይደለም፣ የተለያየ ነው። ነገር ግን ወገኖች ሆይ የተለያየ ቢሆን ግን አንዱን ቤት ምን ያደርገዋል? ይሰራዋል ማለት ነው። ጌታ የተመሰገነ ነው። ክብር ሁሉ ለኢየሱስ ይሁን። የኤፌሶን ትምህርት ዋናው ነገር ልዩነትን አፍርሶ አንድነትን ማምጣት ነው። ጌታ የተመሰገነ ይሁን። ኤፌሶን ምዕራፍ 1 ቁጥር 10 ላይ ምን ይላል ሲናገር? በመጨረሻው ዘመን በክርስቶስ ኢየሱስ አንድ አድርጎ ይጠቀልለዋል ይላል። ኤፌሶን 1:10 ላይ በመጨረሻው ዘመን ዓለምን በክርስቶስ ኢየሱስ አንድ አድርጎ ምን ያደርጋታል? ይጠቀልላታል ይላል። ሰማይና ምድርን መጨረሻ ላይ አንድ አድርጎ ይጠቀልላታል ይላል። እሱ ብቻ አይደለም። ኤፌሶን ምዕራፍ 1 ቁጥር 21 ላይ ያለውን ቃል ላንብብላችሁ። ክርስቶስም ከሙታን ሲነሳ፣ አብ ከሙታን ሲያስነሳው፣ ከአለቅነት፣ ከስልጣናት፣ ከኃይላት፣ ከጌትነት ሁሉ በላይና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ሥራ የብርታቱ ጉልበት ይታያል። ሁሉን ከእግሩ በታች አስገዛለት፣ ከሁሉ በላይ ራስ እንዲሆን ለቤተ ክርስቲያን ሰጠው። እርሷም አካሉና ሁሉን በሁሉ የሚሞላ የእርሱ ሙላቱ ናት። አያችሁ፣ ቤተ ክርስቲያንን ራሱ ምን አደረጋት? አንድ አደረጋት። ጌታ የተመሰገነ እና እዚህም ላይ የምንመለከተው አሕዛብንና አይሁድን አንድ ሲያደርጋቸው እንመለከታለን። ጌታ ይመስገን። በእርሱ ስራ አንድ ሆንን። ጌታ ይመስገን። እርሱ ስንት ነው? አንድ ነው። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ነው። ስራውም ስንት ነው? አንድ ነው። ስራውም ምን ማድረግ ነው? አንድ ማድረግ ነው። ጌታ ይመስገን። ግን እግዚአብሔር አንድ ሲያደርገን እግዚአብሔር ልዩነትን አውጥቶ አሽቀንጥሮ አልጣለውም ወገኖች። እኛ ሁላችን አንድ ሰው ማድረግ ነው ዓላማው። ሁላችንን አንድ ሰው ማድረግ ነው የፈለገው። ግን እኛ ደግሞ ልዩነቶች አሉን፣ የተለያየን ሰዎች ነን። ያን ልዩነት ግን አውጥቶ አሽቀንጥሮ አልጣለውም። ምክንያቱም ልዩነታችንን አውጥቶ ከጣለው ቆይቶ ራሱ ይሄ ልዩነታችን አፍራሽ ይሆናል። ለምን? ልዩነታችን አስፈላጊ ነው ወገኖች ሆይ። ልዩነት ውስጥ ከገባ ገንቢ ነው፣ ውጭ ከወጣ ነው አፍራሽ የሚሆነው። ልዩነት ግን ውስጥ ከገባ ምንድን ነው የሚሆነው? ገንቢ ነው የሚሆነው። ምክንያቱም ዝም ብለን በዓለም ላይ ስንመለከት አጠገባችን ያሉ ሰዎች ከጾታ ጀምሮ ልዩ ናቸው። ሴት አለ፣ ወንድ አለ። የሴት ስሜትና የወንድ ስሜት አንድ አይደለም። ብዙ አይነት ልዩነቶች አሉ። በሰው ሕይወት ውስጥ የተለያየ ዝምተኛ አለ፣ የሚያወራ አለ፣ የሚስቅ አለ፣ የሚጫወት አለ፣ የተማረ አለ፣ በጣም ብዙ አይነት ከቀለማችን፣ ከቁመታችን፣ ከእያንዳንድ ነገራችን ሁሉ ልዩነት አለብን። ወገኖች ሆይ ብዙ ጊዜ የምንጣላው ልዩነቶችን አስወግዶ ለመጣል ነው የምንጣላው። አንድ አይነት እንድንሆን እንፈልጋለን ወገኖች። ዓለም ራሱ አንድ አይነት ብትሆን እንዴት አስጠላታ ነው የምትሆነው መሰላችሁ? ስትወጡ በቃ የአፍንጫ አይነት፣ የቅንድብ አይነት፣ የጆሮ አይነት፣ የአፍ አይነት፣ የቁመት አይነት ስታዩ ሁላችን አንድ ብን ዓለም እኮ ራሱ አስጠሊታ እኮ ነው የምትሆነው ወገኖች። ግን ብዙ ጊዜ አንድ አይነት እንድንሆን በሀሳብ ነው። ግን እንደዛ አይደለም ወገኖች። አንድነትን ለማስወገድ ስንጥር ብዙ ጊዜ ጠብ ይፈጠራል። የሰው አንድነት ወገኖች ሆይ ልዩነትን አውጥቶ ይጥላል። የእግዚአብሔር አንድነት ግን ልዩነትን እዛው ይገነባዋል፣ እዛው ይጠቀምበታል። አንድነትን በልዩነት ነው የሚገነባው እግዚአብሔር። ጌታ የተመሰገነ ነው። ስለዚህ እግዚአብሔር በሚገነባው አንድነት ልዩነት ችግር አይፈጥርም፣ በፍጹም አይፈጥርም። ወገኖቼ ልዩነትን ለማስወገድ ሁልጊዜ የምንጥር ከሆነ ምንድን ነው የምንሆነው? ሽንኩርት ነው የምንሆነው። ሽንኩርትን ዝም ብላችሁ ተመልከቱ። ሽንኩርትን የተወሰነ ከላዩ ላይ ብቻ ላጥ አድርጋችሁ ካልተጠቀማችሁ ሁሉን እልጠዋለሁ ካላችሁ ሁሉም ልጣጭ ነው። የሆነ ቦታ ላይ ካልቆማችሁ በስተቀር ሁሉንም ከላጣችሁ እጃችሁ ላይ ምንም አይቀርም። ሁሉም ልጣጭ ስለሆነ ማለት ነው። ከላይ ብቻ ያለውን የተወሰነውን ልጣችሁ ሌላውን ሁሉ ምን ታደርጉታላችሁ? ትጠቀሙበታላችሁ። አለበለዚያስ እንደ በቃ ልጣለሁ ካላችሁ ሁሉም ምን ይሆናል? ልጣጭ ነው የሚሆነው። ወገኖች ሆይ በእንደዚህ ጀምረነው አላልቅ ያለ በጣም ብዙ ነገር አለ ወገኖች ሆይ የሆነ ቦታ ላይ ካልቆምን ወገኖች ሆይ በጣም ብዙ ጥፋት ይመጣል ወገኖች ሆይ ልንጠነቀቅ ያስፈልጋል። ሰውም ልክ እንደዛ ነው። ልክ እንደ ልጣጩ ማለት ነው። እንደዛ አድርገን የተወሰነውን ልጠን እንደ ሽንኩርት እንደምንጠቀምበት ሁሉ ወገኖች ሆይ ሰውም ልክ እንደዛ ነው። አንድ ሰው አማራ ነኝ ብሎ ይጀምርና ቆየት ብሎ ምን ይላል? የወሎ ነህ የጎንደር ይላል። ሌሎች ደግሞ ትግሬ ነኝ ብለው ይጀምሩና ምን ይላሉ? ቆየት ብለው ደግሞ የሽሬ ነህ የአድዋ ወይስ የመቀሌ ይላሉ። የተለያየ እንትን ይጠራሉ። አንዳንዶቹ ኦሮሞ ነኝ ብለው ይጀምሩና ምን ይላሉ? ከዛ የወለጋ ነህ የሸዋ ወይስ የጅማ ነህ የባሌ ይላሉ። ማለቂያ የለውም ወገኖች ሆይ ይሄ እንደዚህ እንደዚህ እየተባለ የሸዋ ነህ የእንትን እየተባለ ወገኖች፣ ስለዚህ ቀስ ቀስ እያለ ወደ ሰፈር፣ ወደ ክልል፣ ወደ ቤተሰብ ይመጣል። ማለቂያ የለውም ወገኖች ሆይ። ስለዚህ ልዩነት ውስጥ መውጣት አለብን፣ ማስወገድ አለብን ወገኖች፣ ከልዩነት ውስጥ መውጣት አለብን። አለበለዛ ልንጨርሰው የማንችለው እልቂት ነው የሚመጣው ወገኖች። ስለ ዘራቸው የሚያቀነቅኑ ሰዎች አልዳኑም ወገኖች ሆይ። ክርስቶስ ስለ ዘር ሊያቀነቅንልን አይደለም የመጣው፣ ይሄንን ሊያጠፋ ነው የመጣው። በክርስቶስ ኢየሱስ አንድ የሆነን ሕዝብ ለማምጣት ነው ወገኖች ክርስቶስ ኢየሱስ የሞተው። ጌታ የተመሰገነ። ስለዚህ ልዩነት ውስጥ ነው ብዙ ጊዜ ጥፋት የሚመጣው። ከልዩነት ውስጥ ልንወጣ ይገባል። አስፈላጊ ልዩነቶች አሉ። አላስፈላጊ የሆነውን ልዩነት ብቻ እናስወግድና ሌሎቹን ልዩነቶች ምናደርግባቸዋለን? እንጠቀምባቸዋለን። አፍራሽ የሆኑ አጥፊ የሆኑ ልዩነቶችን የተወሰኑትን ልክ እንደ ሽንኩርት ከላያቸው ላይ እናነሳና ከዛስ ምን እናደርጋለን? አስፈላጊ የሆኑ ልዩነቶች አሉ ውስጥ እንጠቀምባቸዋለን። ገንቢ ናቸው፣ ለግንባታ ጠቃሚ ናቸው ወገኖች ሆይ ጌታ ይመስገን። ስለዚህ ኢየሱስ ክርስቶስ ከሰራው ስራ የተነሳ ምን ሆነ? የቤተ መቅደሱ መጋረጃ ተቀደደ፣ ልዩነት ቀረ። በክርስቶስ ኢየሱስ አሕዛብም አይሁድም አንድ ላይ ሆነው ወደ አብ መግባት ሆነ። ጌታ የተመሰገነ። መጀመሪያ እግዚአብሔር ሰውንና እግዚአብሔርን አገናኘ፣ የጥሉን ግድግዳ አፈረሰው በስጋው። ጌታ ይመስገን። ስለዚህ አይሁድ አሕዛብ ምን ሆኑ? ተዋሃዱ። ጌታ ይመስገን። ስለዚህ ልዩነት ቀረ ማለት ነው። ጌታ ይመስገን። ሁለቱን ያዋሃደ ይላል። አዋሃደ ማንና? አሕዛብንና አይሁድን ምን አደረገ? አዋሃደ። ጌታ ይመስገን። ሁለቱን ያዋሃደ ይላል። ጌታ ይመስገን። ጥልን በመስቀል ገሎ ሁለታቸውን በአንድ ሐሳብ ያስታርቅ ዘንድ ይላል። ጥልን በመካከል ገደለና በመስቀል ላይ ከዛስ ሁለቱን ያስታረቀ ሁለቱን ያዋሃደ ይላል። ጌታ ይመስገን። መጀመሪያ እግዚአብሔርና ሰውን አስታረቀ። ከዛ ደግሞ አይሁድንና አሕዛብን አደረገ? አስታረቀ። ጌታ ይመስገን። ቀርበው ለነበሩት ሰላም ለእናንተ ይሁን፣ ርቀው ለነበሩትም ሰላም ለእናንተ ይሁን ብሎ ምን አደረገ? ወንጌልን ሰበከ ይላል። ቀርበናል ያሉትን አይሁድን አልገባችሁም እናንተ አላቸው። ጌታ ይመስገን። አልገባችሁም አላቸው። ርቀናል ያሉትን አሕዛብንም እናንተም አልገባችሁም አላቸው። ወገኖች ሆይ ጌታ የተመሰገነ ይሁን። ነገር ግን መጣና የራቃችሁትንም የቀረባችሁትንም ክርስቶስ ኢየሱስ በመስቀል ምን አደረገ? መጣና ለሁለታችሁም የምስራች ብሎ ሰብኮ ሁለታችሁንም ወደ አብ ምን አደረጋችሁ? አስገባችሁ ይላል። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። ከማን ስራ የተነሳ? ከክርስቶስ ስራ የተነሳ፣ ከሱ ማዳን የተነሳ ይሄ ሆነልን። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። መጣና ለሁለቱም የምስራችን ብሎ ሰበከ። ጌታ ይመስገን።
አንተ የራቅከውም አንተ የቀረብከውም ሁለታችሁም አንድ ላይ ምን በሉ አለ? ግቡ አለ። ጌታ ይመስገን። ክብር ሁሉ ለኢየሱስ ይሁን። አስታረቀን፣ አንድ አደረገ። ጌታ የተመሰገነ ይሁን። ሁለታችንም ምን አደረግን? በዚህ ወንጌል ምክንያት መግባትን እድል አገኘን። ለቀረቡትም የምስራች ብሎ ወንጌልን ሰበከ። ጌታ ይመስገን። ለራቁትም የምስራች ብሎ ወንጌልን ሰበከ። ለሁለቱም ወንጌል ከሰበከ በኋላ ምን ይላልኝ? በእርሱ ስራ ሁላችን ወደ አብ መግባት አለን ይላል። በስራ አይደለም፣ በጽድቅ አይደለም፣ በምንም አይደለም። ነገር ግን በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት ሆነልን። በእኛ አይደለም፣ በእርሱ ስራ ይላል። ጌታ ይመስገን። መሀል ላይ ያለው መጋረጃ የጥል ግድግዳ ምን አለ? ተወገደ። ጌታ የተመሰገነው። ከዚህ በኋላ አሕዛብ እንግዶች አይደሉም፣ መጻተኞች አይደሉም፣ አገር የሌላቸው አይደሉም፣ ስደተኞች አይደሉም። ባለ አገር ሆኑ፣ አገር ያላቸው ሆኑ። ጌታ ይመስገን። ሀገር ያላቸው ሆኑ፣ ርስት ያላቸው ሆኑ፣ ወራሽ ሆኑ፣ የእግዚአብሔር ቤተሰብ ሆኑ፣ royal family ሆኑ፣ የንጉሥ ቤተሰብ ሆኑ፣ የእግዚአብሔር ቤተሰብ ሆኑ። ጌታ ይመስገን። በሐዋርያትና በነቢያት መሰረት ላይ ገቡ። ክርስቶስ በሚሰራው ቤት ላይ ገቡ። ክርስቶስ የቤተ ክርስቲያኒቱ ማዕዘን፣ ራስ፣ ዋና pillar ሆነ። ከዛስ ሐዋርያት ደግሞ በዙሪያው አብረው ሆኑ። እኛም በእነሱ መካከል አንድ ላይ ሆነን ምን ሆነን? ቤት ሆነን። የማዕዘኑ ራስ ማን ሆነ? ክርስቶስ ሆነ። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። አብረን አንድ ሕዝብ ሆነን አንድ ላይ ሃሌሉያ ብለን ማምለክ ጀመርን። ጌታ ይመስገን። የማዕዘኑ ራስ ክርስቶስ ሆነ። በእርሱ ሕንፃ ሁሉ እየተጋጠመ የጌታ ቤተ መቅደስ እንዲሆን እናንተ አብራችሁ በመንፈስ ትሰራላችኋል። ጌታ የተመሰገነ። አሁን አንድ ሕዝብ፣ ክብር ሁሉ ለኢየሱስ ይሁን። አንድ ሕዝብ አደረገ። በፊት አሕዛብ በተሰራው መቅደስ ውስጥ መግባት አይችሉም ነበረ። መግባት አይችሉም። አሕዛብ በሚሰራው መቅደስ ውስጥ መግባት አይችሉም ነበር። አሁን ግን ራሳቸውን መቅደስ አደረጋቸው። ራሳቸውን ማደሪያ አደረጋቸው። በፊት እንዳይገቡ ነበር የተከለከሉት አይደለ? መቅደስ ውስጥ ሰው በሰራው መቅደስ ውስጥ እንዳይገቡ ነው የተከለከሉት። አሁን ግን ራሳቸውን ማደሪያ አደረጋቸው። የእግዚአብሔር ማደሪያ ሆኑ ራሳቸው። እግዚአብሔር በውስጣቸው አደረ። ጌታ የተመሰገነ ነው። ምክንያቱም የእግዚአብሔር ቤተ መቅደስ ናችሁ ይላል የእግዚአብሔር ቃል። አንደኛ ቆሮንቶስ ምዕራፍ 3ም ምዕራፍ 6ም የእግዚአብሔር ቤተ መቅደስ ናችሁ ይላል። አሁን ሰው በሰራው ሳይሆን ራሱ እግዚአብሔር የነሱ ማደሪያ ሆነ። ጌታ ይመስገን። አሁን ራሱ እሱ ያድርባቸው ሆነ። የእሱ መቅደስ ሆኑ። የመቅደሱ አለት የመቅደሱ ድንጋይ አደረጋቸው። ዋና ድንጋይ አደረጋቸው። ከእርሱ ጋር አብረው አንድ ቤት እንዲሰሩ ሆነ። ጌታ የተመሰገነው። እግዚአብሔር ያመጣውን ልዩነት ተመልከቱ። ጌታ የተመሰገነ ነው። ክብር ሁሉ ለጌታ ለኢየሱስ ይሁን። ከመቅደስ ውጭ ተጥለው የነበሩትን አምጥቶ የመቅደሱ አካል አደረጋቸው። ስለዚህ የእግዚአብሔር ማደሪያ እንዲሆኑ ሕያው ድንጋይ አደረጋቸው። እናንተ በመንፈስ አብራችሁ ትሰራላችሁ አላቸው። ጌታ የተመሰገነ ይሁን። ስለዚህ አይሁዳውያንም ሕያው ድንጋይ ሆኑ፣ አሕዛብም ሕያው ድንጋይ ሆኑ። ምን ለመሆን? አንዱን ቤት ለመስራት። አሕዛብም ሕያው ድንጋይ፣ አይሁድም ሕያው ድንጋይ ምን ለመሆን? አንዱን የእግዚአብሔርን ቤት ለመስራት። ጌታ የተመሰገነ ይሁን። ስለዚህ ልዩነትን ሁሉ በመስቀሉ በስጋው ምን አደረገው? አፈረሰው፣ ገደለው። ጌታ የተመሰገነው። አሕዛብ ሕያው ድንጋይ ሆኑ፣ የእግዚአብሔር ቤተ መቅደስ እንዲሰራባቸው ሆነ። ከሃይማኖት ያወጣን፣ ከስርዓት ያወጣን፣ የለየን እግዚአብሔር አምላክ የተመሰገነ ይሁን። ክብር ሁሉ ለጌታ ለኢየሱስ ይሁን። ስለዚህ የክርስቶስ መስቀል እንዴት ልዩነትን እንደሰበረ አይተናል። ስለዚህ እኛም ደግሞ በኑሯችን በሕይወታችን ይሄንን ያለው ልዩነት ልንገፍ ይገባል። ልዩነትን እንድንፈጥር አይደለም የዳን ነው። ክርስቶስ የሞተው ልዩነትን ሊያጠፋ ነው። እኛም በሕይወታችን ስንኖር ይሄንን ልዩነትን እንድንሰብር ነው ወደ ክርስቶስ የመጣ ነው። ዛሬም ጥቃቅን ልዩነትን የዘር፣ የብሔር፣ የሃይማኖት ልዩነትን የምንፈጥር ከሆነ ወገኖች ሆይ አልዳንም፣ ንስሐ ልንገባ ይገባል። ወገኖች ሆይ በኦሮመኛ፣ በትግርኛ፣ በእንትንኛ በእንትንኛ የምንል ከሆነ ወገኖች ሆይ ይሄ የጋለሞታዋ ቤተ ክርስቲያን ምሳሌ ነው። ወገኖች ሆይ ራሳችንን ልንጠብቅ ይገባል። በክርስቶስ ኢየሱስ አንድ ነን። ጌታ የተመሰገነ። አጭሩ፣ ረጅሙ፣ ቀዩ፣ ወፍራሙ፣ አፍሪካው፣ አውሮፓ፣ ሁሉም በክርስቶስ ምንድን ነው? አንድ ነው። አሕዛብ፣ አይሁድ ሁሉ በክርስቶስ ምንድን ነው? አንድ ነው። ጌታ የተመሰገነ ነው። አሕዛብንም አይሁድንም አንድ ላይ ጠርቶ አንድ የክርስቶስ መቅደስ፣ አሁን ሁሉ የእግዚአብሔር መቅደስ ነው። በክርስቶስ ኢየሱስ ያመነ ሁሉ የእግዚአብሔር ማደሪያ ነው። ወገኖች ሆይ ጌታ የተመሰገነ ይሁን። በፊት የተከለከሉት ሰው ከሰራው መቅደስ ነው። አሁን ግን ራሱ ማደሪያው ሆኑ።
የእግዚአብሔር ማደሪያ ሆኑ። የሥላሴ ማደሪያ ሆኑ። ዮሐንስ ወንጌል 15 ላይ በምናነብበት ጊዜ ምን ይላል? ክርስቶስ ኢየሱስን የሚቀበል ሁሉ እኔና አብ ወልድ መንፈስ ቅዱስ መጥተን በእርሱ ማደሪያ እናደርጋለን ይላል። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። እግዚአብሔር ይባረክ። ክብር ሁሉ ለጌታ ለኢየሱስ ይሁን። የእግዚአብሔር ቃል እንዴት አስደናቂ ነው! ወገኖች ሆይ፣ በአካባቢያችን ያለው ልዩነትን፣ መከፋፈልን አስወግደን በክርስቶስ ኢየሱስ ልናምን ይገባል። ይህንን አንድነት ልንጠብቅ ይገባል። ወገኖች ሆይ፣ እግዚአብሔር ለዚህ ጠርቶናል። ዘመናችሁ የተባረከ ይሁን። እወዳችኋለሁ። እግዚአብሔር ይባርካችሁ። ሻሎም።